ችግር ከነ ብሔራቸው ነው ማጠናው። ከነ ብሔራቸው ጉራጌ የምን አባ ጎንደሬ፣ ጎንደሬ የእንትና እሷ ናት፣ ሳርዬ ናት ጎንደሬና ወሎዬ እንጂ ባሏ ጉራጌ፣ ጉራጌ መልንጌ ጉራጌ ነው። የሀቢባ ደግሞ ጎንደሬ ጎንደሬ። ሌላቸውን ጠይቁኝ። ባሎቻቸውን ከነዘራቸው ነው እኔ ቤታዬ ማጠናላችሁ። እና ሳርዬ ካለሽ አትኑሪም፣ ይደርስሻል። እዚህ ቲክቶክ ላይ መቼስ ጥንክር ብለሽ እግራችሁን ብሉ በያቸው። ነገ ተመልሰው መጥተው ሳርዬ እርዳታ እንፈልጋለን ይሉሻል። እንኳን ለባል አይደለም ለስንቱስ ተረድቷል በያቸው። እንኳን ለባል ባልዬ ባልዬ ማን አባቷ ሊያገላብጣት ነው ታዲያ? ማን አባቷ ፍቅር ሊሰጣት ነው? ሆድ ሲብሳት እናቶቻችሁ አባቶቻችሁ እንኳን ሲያስከፏችሁ ባላችሁ ስር ነው ሄዳችሁ የምትወተፉት። ሃሌሉያ ሃሌሉያ። ማን አባታችሁ ስር ነው ሄዳችሁ የምትወተፉት? ባልዬ ባልዬ እናት ወልዳ አሳድጋ ስንት ዓመት ሙሉ አባት ሽንት ጨርቅ ቀይሮ ባሌ ስር ነው ሄደሽ የምትወተፊ። እንኳን ለባል አይደለም መኪና ማለማመረ ስንትስ ነገር እንደ እግር ሲከፈት የለ እንዴ? እንዴ እግራችሁን ከፍታችሁ አልጋ ላይ ውል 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 ስትሉ ብቻ ነው እንዴ? ሴተኛ አዳሪ አልሆነች፣ ሴተኛ አዳሪ አልሆነች። እያስገባች እያስወጣች ሸጉሯት አልወጣ። አብረው በስነ ስርዓት በትዳር ተጋብተው በስነ ስርዓት ገብታ ነው ያለችው። ምንድን ነው የማካበድ? እኔ ሀብታም ቦ ለባሌ እየቀያየርኩ መኪናው ምኑ ምኑ ነበር የምሰጠው። እግሬን ብቻ ነው እንደ የሚሰጠው ለባል። ዳቦ ዳቦዋን ትሰጣላችሁ። አቤት ሴቶች ግን ደግሞ ሴቶች ናችሁ የምትሰድቧት። ወንዶችስ ይሻላሉ። ወንዶች አንድ comment ላይም አላየኋቸው፣ እነሱም ይወዳሉ እንዲህ። ግን ሴቶቹ ግን አቤት ሴት ትሳደቢያለሽ። እግርሽን ግን ክፍት አርገሽ ወጥረሽ አንዱን እግርሽን ጅማ አንዱን እግርሽን ጅዳ አርገሽ ወጥር አርገሽ ስትሰጪ ችግር የለውም። ዋናዋን ዋናዋን መግደርደር ያለብሽ ወንድ ልጅ እኮ ግድርድር ብለሽ ስታጓጊ እሰጥሃለሁ ግን ነበር አልሰጥህም፣ ልሰጥ ነበር አስቤ ተውኩትኝ እያልሽ ስታጓጉ ነው የወንድ ልጅ ፍላጎቱ። በአንድ ቀን ያገኝሻል፣ ይወትፍልሻል። ለዛች ለዛች ሲሆን ትሰጫለሽ። እዚህ አሜሪካን ሀገር 50-50 ነው ኑሯችን። አስረግጬ ልንገርሽ የኔ ማር፣ እኔ እንደውም ጥሩ ሰው ላይ ጥሎኝ ካለው ተወለድ ወይ ካለ ተጠጋ ብሎ ነው መሰለኝ አምላኬ። እኔም ወጪም እኔ ለነገሩ ለዛም ችግር የለብኝም። እንኳን ለእኔ አይደለም ለስንቱ ገለባ የተሰጠ ነው፣ እንኳን ለእኔ ሰው አይደለም። ግን እዚህ አሜሪካን ሀገር ብትመጡ 50 በ50 ነው የሚኖሩት። ሴቷም ለወንዱ ታደርጋለች እንዴ። ለልደት እኮ እኔ እግዚአብሔርን የዚህ ሀገር ዜጋዎች እኮ ይገርሙኛል። ለልደቱ gift ሰጥታው እሱ ምንድነው ሰጥቷት እሱ ካልሰጠ በቀጣይ ቀን እንትን አይሉ። አምጪ ልስጥሽ ልስጥሽ ስጠኝ ነው ጨዋታው። ትክክል ነው። አሁን ደግሞ ሳሪ ጥሩ ላይ አድርገሽዋል። ከዚህ በኋላ እያየን ነው፣ አብሮሽ እየሰራ እያገዘ ነው። መለወጥ ነው መለወጥ ነው። እንኳን አይደለም ሰው ሀገር እንኳን ተመጦ አይደለም በሀገራችን እንኳን እከክልኛል አይደል እንዴ ሳሪዬ፣ የኔ ፍቅር እንኳን ሰው ሀገር አምጥተሽ እና ሰው ሀገር መጣ ባሏ ትታው ትሂድ። ራስህ ተለማመድ መኪና፣ ራስህ ቋንቋ ወቅ፣ ራስህ እንዲበል ብላ ትታው ትሂድ። በሀገራችን እንኳን እከክልኝ ልከክልኝ ብለሽ አይደል እንዴ ከድስት ጋር ቂጥሽን አጣብቀሽ ከአባትሽ ሱሪ እየሰረቅሽ አይደል እንዴ ለባሌ ስደቁሽ የነበረው? አመዳሙላ ደግሞ እኔ እነግርልሻለሁ ሳርዬ፣ እሷ እኮ በራሷ ጠንክራ ነው። እጃችሁ ረጅም አባታችሁ ኪሽ ውስጥ ገብታችሁ አይደል እንዴ አውጥታችሁ ለጎረምሳ ስታበሉ የኖራችሁት። አሁን comment ላይ ሳሪ የምትሰድባት የጎረምሳ ቀላቢውላ ደግሞ እሷ ሰርታ ነው ባሏ ነው። አመሰግናለሁ። እንዳትፈሪ ሳርዬ፣ ይችላል ጋሜ ይችላል። እንዳትፈሪ ማሬ፣ እንዳትፈሪ ሂጅባቸው። አበዙት እኮ ሴቶቹ። እኔ ወዳታለሁ፣ ክርስቶስን ወዳታለሁ ሳሪ። ለምን ድሮ የማውቃት እሷን ነው። አሁን የመጡትን አላውቃቸውም። የት አባታቸው አውቃቸዋለሁ። አሁን የሚሳደቡትን የጥንት ናት። ቲክቶኩን መስርተዋል፣ ቆርቆሮ አለ። ተሰድባ የሚሆን አምሯት የሚሆን በምንም ቲክቶኩን ማውቃት እኔ ሳሪን ነው ከድሮም ጀምሮ፣ ከድሮም ጀምሮ በጥሩም በመጥፎም በመልካምም ትስራ ማውቃት እሷን ነው። የማያውቁት ከማያውቁት ሰይጣን መልአክ የሚያውቁት ሰይጣን ይሻላል አሉ እንዴ። በሁሉ ነገር ሳሪ አፋፏ ላይ ነው የምትቆሙት። እመቤቴ እኔ ታዘብኩ ቁጭ ብዬ comment ሳነብ ሁሌም ይናገሯታል። ሁሌም እንዴ ቅጫማ ተፋቷት ወደዛ በጣም ሆዴ ጮኸ። ምግብም አልበላው። አቤት ግን ብበላ እንደው እናንተ ብበላም እህል ብበላ ስንት ሰዓት ሙሉ ላወራ ነው? አቤት ቤታ ግን አቤት ቤታ። እኔማ ማዘሬ ምጥ ላይ እያወራሽ ነው። አምጪ ስትባል ቆይ ውጣ፣ ኧረ ቆይ ትቆይ ትንሽ ትቆይ ትንሽ ቀልቃላ ናት ቀዥቃዣ እያልሽ ነው የወለድሽኝ እንጂ በእርግጠኝነት እኔማ እንደዚህ ሳልበላ በባዶ ሆዴ ትናንትና ነው የበላሁት። እመቤቴን ትናንትና ነው የበላሁት በባዶ ሆዴ እንዲያወራው ትንሽ ብጎርስማ እኔ እንጃ እኔ እንጃ። ያ ደግሞ ፈሳም አለ፣ ናሁም የሚባል ፈሳም ዝርጥርጥ አለ። ዛሬ ምንም ነገርም አልጻፈልኝ፣ ግቢም አላለኝ፣ ተኝቶ ይሆናል። እኔ ምን አውቄ ሳርዬ፣ ጣምደው ይዘውሻል እኮ የኔ ፍቅር። በስመ አብ ወወልድ መንፈስ ቅዱስ። ኧረ በስመ አብ አይነት አለው ማለት አንዳንዴ የሚሰደብ ነገር አለ፣ የሚሰደብ ነገር አለ። አይ በጣም አበዙት እኮ። ቆይ እስኪ ያን ንፍጣም ጋር ልደውልለት። ቆይ። በስመ አብ ወወልድ መንፈስ ቅዱስ፣ ሁሌ እንደተነጫነጭ። ቆይ እስኪ ልደውልለት። Live ገብቷል፣ ገብቷል። Live ናሁም guys፣ ናሁም live ገብቷል። ኧረ አንሳው፣ ቆይ አንዴ አንሳው guys። ውይ hello።
Hello።
ወይ ናሁም ፍቅር አለ ወይ? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን።
ተጠፋፋ። እንዴት ነህ?
ደህና ነኝ። ክብር ይስፋ ለመድኃኒዓለም።
Live አልገባህም እንዴ ዛሬ ሆዴ?
ኧረ ገብቻለሁ።
እና ለምን ዛሬ አልጻፍክልኝም? ግቢም አላልከኝ፣ ምንም ነገር አላረክም። በሰላም ነው?
Yeah፣ እንትን ነው፣ ደክሞኝ ነበረና just ዝም ብዬ ነው live የገባሁት።
ዛሬ አትጫወትም?
ኧረ እጫወታለሁ።
ትናንትና በጊዜ አልተኛም እንዴ?
አዎ፣ ላኪልኝ።
ላክላው።
አሁን እያወራሽ ላኪልኝ።
እሺ ወዲ እንዳትዘጋው። እሺ።
እያወራሽ ሳትዘጊው።
አልዘጋም። ወይኔ ናፍቄያለሁ እንዴ በጣም። እሺ አልዘጋውም። በማን ነው የምንገናኘው? ከማን ጋር ነው?
አንቺ ልካለሁ ብለሽ ስለ